ይስጥልኝ የጃኖ ሚዲያ ተከታታዮች፣ እንደምንሰነበታችሁ። ዶክተር ዮናስ ነኝ። ዛሬም በአንድ አስተማሪ ሀሳብ ተመልሻለሁ። በዛሬው ፕሮግራማችን የማካፍላችሁ የወሲብ ፍላጎት መጥፋት በምን ምክንያት ይመጣል፣ መፍትሄውስ ምንድን ነው የሚለው ላይ አጠር አድርጌ ዋና ዋና ሀሳቦችን የምነግራችሁ ይሆናል። በትዳር በፍቅር ህይወት ውስጥ ስትኖሩ የወሲብ ግንኙነትን ትፈጽማላችሁ። ታዲያ በዛ ጊዜ በሴቷ ላይ የወሲብ ፍላጎት አለመኖር የሚከሰት ከሆነ እጅግ በጣም የወሲብ የፍቅር ህይወታችሁን የሚያከብድባችሁ ይሆናል። በሴቶች ላይ ለምንድን ነው የወሲብ ፍላጎት የሚጠፋው? የወሲብ ፍላጎት አለመኖር ለምንድን ነው የሚከሰተው? በዋናነት ስድስት ወሳኝ የሆኑ ምክንያቶች አሉ በሴቶች ላይ የወሲብ ፍላጎት መቀነስ እንዲከሰት የሚያደርጉ። እነዚህ ወሳኝ የሆኑ ስድስት ነገሮች ምንድን ናቸው የሚሉትን በዝርዝር እነግራችኋለሁ። ከዛ በኋላ ደግሞ ወደ አምስት የሚሆኑ ከዚህ የወሲብ ፍላጎት መጥፋት ችግር መላቀቂያ በጣም ቀላል ግልጽ የሆኑ መንገዶች አሉ። እነሱን እነግራችኋለሁ። እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። በመጀመሪያም ለማታውቁኝ ለቻናሌ አዲስ የሆናችሁ ዶክተር ዮናስ እባላለሁ። በየዕለቱ በዚህ በጃኖ ሚዲያ ላይ በማህበረሰባችን ውስጥ በግልጽነት ስለማይወሩት ስለ ወሲብ ግንኙነቶች፣ ስለ ፍቅር ህይወትና ስለ ትዳር ህይወት በግልጽነት እንማማራለን። እጅግ በጣም ለትዳር ህይወታችሁ፣ ለፍቅር፣ ለወሲብ ህይወታችሁ ጠቃሚ የሆኑ መረጃዎችን፣ እውቀቶችን ታገኙበታላችሁና ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ እንድትሆኑ በአክብሮት እጋብዛለሁ። ይህ አስተማሪና ጠቃሚ መረጃ ለበርካቶች እንዲደርስ ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እየጠየቅኩኝ በቀጥታ ወደ ጉዳይ እገባለሁ። በመጀመሪያ ደረጃ ስድስት ምክንያቶች በሴት ልጅ ላይ የወሲብ ፍላጎት መጥፋት ችግር እንዲከሰቱ ያደርጋሉ። እነዚህን ወሳኝ የሆኑ ስድስት ነገሮች እነግራችሁና ታዲያ ከነዚህ ችግሮች ለመላቀቅስ ምን ማድረግ አለብን የሚሉትን መፍትሄው ላይ የምነግራችሁ ይሆናል። በአንደኛ ደረጃ በሴቶች ላይ የወሲብ ፍላጎት መጥፋትን የሚያስከትለው ማረጥ ነው። እንግዲህ ማረጥ የምንለው ሴት ልጅ የወሲብ የወር አበባ ማየት ስታቆም እድሜዋ እየጨመረ ሲሄድ የሚከሰት ችግር ነው። በዋናነት ይህ ነገር የሴት ልጅ እድሜ እየጨመረ ሲሄድ የወር አበባ ማየት በምታቆምበት ጊዜ ላይ በብልቷ ላይ የብልት መድረቅ ችግር ያጋጥማል። ይህ ታዲያ እጅግ በጣም ተያያዥ በወሲብ ግንኙነት ሰዓት ህመም መፈጠር፣ ብልቷ አካባቢ በድርቀት የተነሳ ቁስለት ሊፈጠር ይችላል። እነዚህ ነገሮች የወሲብ ፍላጎቷ እንዲቀንሱ እጅግ በጣም ከፍተኛ ሚና ይጫወታሉ። ይህ የሚሆንበት በዋናነት የሆርሞን መጠኗ ስለሚቀንስ ነው። ብዙ ጊዜ ሴቶች የወሲብ ግንኙነት በሚያደርጉበት ጊዜ ብልታቸው የሚያመነጨው ፈሳሽ ቅባት አለ። ብልታቸው የወንዱ ብልት በሚገባበት ጊዜ ህመም እንዳይሰማቸው በወሲቡ ላይ ነፃ ሆነው ደስተኛ ሆነው እንዲፈጽሙ የሚያደርጋቸው ቅባት የሚያመነጭ ሆርሞን አለ። ታዲያ ይህ ሆርሞን ሴቶች እድሜያቸው እየጨመረ በሚሄድበት ጊዜ እየቀነሰ ይሄዳል። ይህ ሆርሞን በሚቀንስበት ጊዜ የብልት መድረቅ ችግር ይከሰታል። ታዲያ በሴት ልጅ ላይ የብልት መድረቅ ችግር ተከሰተ ማለት ከወንዱ ጋር ግንኙነት በምታደርግበት ጊዜ ህመም፣ ከፍተኛ የሆነ ህመም እንዲሰማት ያደርጋል። ይህ ህመም ደግሞ የወንዱ ብልት በግዴታ በድርቀት ላይ የሚፈትጋት ከሆነ ወደ ቁስለት ሁሉ ሊቀየር ይችላል። በዚህ የተነሳ ታዲያ ሴቶች ከወሲብ መራቅ፣ መሸሽና እጅግ በጣም ለወሲብ ያላቸው ፍላጎት መቀነስ ይጀምራል ማለት ነው። ሌላ ሁለተኛው ምክንያት እርግዝና ነው። እርግዝና የሴቶች የወሲብ ግንኙነት ፍላጎት እንዲቀንስ ከሚያደርጉ ነገሮች አንደኛው ነው። በእርግዝና ጊዜ በዋናነት የሆርሞን ለውጥ ስለሚኖር የሚከሰት ችግር ነው። በተለይ ደግሞ የመጀመሪያው የእርግዝና ወራትና የመጨረሻው አካባቢ፣ የመጀመሪያው 2-3 ወር እጅግ በጣም ሴቷ የማቅለሽለሽ ስሜት፣ የተለያዩ ስሜቶች በሰውነቷ ላይ ይከሰታሉ። እነዛ ከሆርሞን ለውጥ ጋር ተያይዘው የሚመጡ ችግሮች ስለሆኑ እጅግ በጣም ለወሲብ ያላት ፍላጎት ይቀንሳሉ። ወደ መጨረሻው አካባቢም ልጁ እንዴት ይሆን ይሆን፣ በሰላም እወልድ ይሆን፣ የተለያዩ ጭንቀቶች፣ ሀሳቦች በሴቷ ላይ ስለሚፈጠሩ ለወሲብ ያላት ተነሳሽነት እጅግ በጣም የሚቀንስበት ጊዜ ነው። የመጀመሪያ ወራት ላይ በፍርሃት የተነሳ ነው ይህ ነገር የሚፈጠረው። በሰላም እገላገል ይሆን፣ ምን ይፈጠር ይሆን የሚል ጭንቀት በሴቶቹ ላይ ስለሚፈጠር በዚህ ወቅት ላይ የወሲብ ፍላጎት መቀነስ በዋናነት ይከሰታል። ሶስተኛው በሴት ልጅ ላይ የወሲብ ፍላጎት መቀነስ እንዲከሰት ከሚያደርጉ ነገሮች ውስጥ አንዱ ብልት ውስጥ የተፈጠረ ችግር ካለ፣ ህመም ካለ ነው። ይህ በዋናነት በሴት ልጅ ብልት ውስጥ የሚፈጠሩ የተለያዩ የኢንፌክሽን አይነቶች አሉ። እነዛ ኢንፌክሽኖች ታዲያ ህመም ስለሚፈጥሩ ከዛ ጋር ተያይዘው የሚመጡ በዋናነት የብልት ፍላጎት መቀነስ ችግሮች ይስተዋላሉ። እዚህ ጋር ልብ ልትሉ የሚገባው በብልት ውስጥ የተፈጠረ ኢንፌክሽን ብቻ ሳይሆን የመገጣጠሚያ ችግር ካለ፣ ከአጥንት ህመሞች ጋር ተያይዘው ሴቶች ወሲብ ግንኙነት ሲፈጽሙ፣ እግራቸውን ሲከፍቱ፣ የተለያዩ የወሲብ ፖዚሽኖችን ሲቀያየሩ ህመም የሚሰማቸው ከሆነ በወሲቡ ሰዓት ላይ ደስተኛ ስለማይሆኑ፣ ህመም ስለሚሰማቸው ተያያዥ የወሲብ ፍላጎት መቀነስ ይመጣል። የኩላሊት ህመምም ይሄንን ያስከትላል። ምክንያቱም ብልቷ አካባቢ አንድ ሴት ልጅ ኢንፌክሽን ከተፈጠረ ያ ኢንፌክሽን ወደ ሽንት ቧንቧ ኢንፌክሽን የመቀየር እድል ይኖረዋል። ያም ደግሞ ባስ ሲል እስከ ኩላሊት ህመም ድረስ የሚደርስ ህመም ችግርን ሊያስከትል ይችላል። ስለዚህ እነዚህ ነገሮች እየተደራረቡ በሚሄዱ ጊዜ በዋናነት የወሲብ ፍላጎቷ እንዲቀንስ ያደርጋል። ሌላው አራተኛው መሰረታዊ ሀሳብ ሌላ ሴቷ ላይ ደርሶ የነበረ ችግር ነው። ሌላ ለምሳሌ ከዚህ በፊት ያቺ ሴት ተደፍራ ከሆነ የስነ ልቦና ከፍተኛ ችግር ስለሚፈጥርባት ያቺ ሴት የወሲብ ግንኙነትን በፈጸመች ሁሉ ጊዜ ያህ ነገር እየታወሳት ከፍተኛ ስሜቷ ሊወርድ ይችላል። የወሲብ ፍላጎቷ ሊጠፋ ይችላል። ከዚህ በፊት በወንዶች ተደፍራ ከነበረና እንደዚህ አይነት ተያያዥ የአእምሮ ስነ ልቦናዊ ችግሮች በሴቷ ላይ ደርሶ ከነበረ ከፍተኛ ወሲባዊ ግንኙነቷ ላይ የሚፈጥርባት ችግር አለ። ከዚህ ጋር ተያይዞ ማወቅ ያለባችሁ ለምሳሌ እንደ ድብርት፣ ጭንቀት፣ ሌላው ደግሞ አለመረጋጋትን የመሳሰሉ ችግሮች በሴቷ ላይ ካለ እነዚህ ነገሮችን በዋናነት የወሲብ ፍላጎቷ እንዲቀንስ ያደርጋል። ከመጀመሪያ ካልኳችሁ ጋር ይያያዛል። እነዚህ ለምሳሌ ድብርት፣ ጭንቀት የምንላቸው በወሲብ ሰዓት ላይ ህመም የሚሰማት ከሆነ የትዳር አጋሬን በደንብ እያስደሰትኩት አይደለም፣ ወሲባዊ ግንኙነቴ ላይ ችግር አለብኝ በሚል የሚገቡበት ጭንቀት፣ depression አለ። እነዛ ነገሮች ታዲያ የባሰ ችግሩ እንዲባባስ የሚያደርጉ ነገሮች ናቸው። በስድስተኛ ደረጃ የመጨረሻ ልነግራችሁ የምፈልገው ግልጽ አለመሆን ነው። እንደዚህ አይነት ችግር በሚፈጠር ጊዜ በግልጽነት ከትዳር ከፍቅር አጋራችሁ ጋር የማትነጋገሩ ከሆነ ችግሩ የባሰ እንዲባባስ ነው የሚያደርገው። ለምሳሌ የወሲብ ግንኙነት ሰዓት ላይ ህመም ከሆነ የሚሰማሽ ያህ ህመም በምን ምክንያት ነው የተከሰተው? የብልት መድረቅ ነው? የሆርሞን ለውጥ ነው? ምንድን ነው የሚለውን ከትዳር አጋራችሁ ጋር ተነጋግራችሁ መፍታት ትችላላችሁ። ሌላውም የምትጠቀሟቸው የወሲብ ፖዚሽኖች ካልተመቻችሁ ወይ ደግሞ የወሲብ ፍላጎት ሳይኖርሽ በግድ ከሆነ የትዳር አጋሬ ስለሆነ ግዴታ በትዳር ውስጥ ስላለው የወሲብ ግንኙነትን ማድረግ አለብኝ፣ እምቢ ልለው አይገባም በሚል ለወንዱ በሚል ብቻ የወሲብ ግንኙነትን ማድረግ የለብሽም። ፍላጎት ከሌለሽ በግልጽነት እየተነጋገራችሁ ያንን ችግር መፍታት መቻል አለባችሁና በግልጽነት አለመነጋገር ሌላው ችግር ነው። እዚህ ጋር ወንዶች እጅግ በጣም ልታውቁት የሚገባው አንድ ነገር ምንድን ነው? ሴቷ የወሲብ ፍላጎት እንደሌላት የምታሳያችሁ ስሜት አይታችሁ መረዳት መቻል አለባችሁ። ብዙ ጊዜ ሴቶች የወሲብ ግንኙነት ላይ ደስተኛ ካልሆኑና የወሲብ ፍላጎት ከሌላቸው የሚያሳዩት ዋነኛ ባህሪ ለምሳሌ ከውጭ ሲገቡ በጣም የድካም ስሜት መሰማት፣ ቤት ውስጥ በጣም ቁጡ መሆን፣ ብስጩ መሆንን ያሳያሉ። ታዲያ እነዚህ ሴቶች በጣም ብስጩ የሚሆኑት፣ ቁጡ የሚሆኑትና እጅግ በጣም የድካም ስሜት የሚሰማቸው ለምንድን ነው? በወሲብ ሰዓት ላይ እጅግ በጣም የማይረኩ ስለሆነ የወሲብ ግንኙነት ላይ አስደሳች ጊዜ ስለማያሳልፉና እነሱ ደግሞ ይሄ ችግር ስለሚታወቃቸው እጅግ በጣም እንደዚህ አይነት ባህሪዎችን እንዲያሳዩ ያደርጋቸዋል። በውስጣቸው አይነጋገሩ፣ በግልጽነት አውጥተው አያውሩት እንጂ እጅግ በጣም ወሲብ ላይ ችግር እንዳለ በመሀላችሁ ስለሚያውቁ ያ ነገር እጅግ በጣም ብስጩ፣ ቁጡ ያደርጋቸዋል። ስለዚህ ወንዶችም ይሄን ነገር ተረድታችሁ ነገሩን በግልጽነት ተነጋግራችሁ ለመፍታት መሞከር መቻል አለባችሁ። መፍትሄ ልንገራችሁ በመጨረሻ፣ እነዚህ ችግሮች የሚያጋጥማችሁ ከሆነ በዋናነት የመጀመሪያው መፍትሄ በግልጽነት ከትዳር አጋራችሁ ጋር መነጋገር ነው። ከዛ በኋላ ሐኪሞችን ማማከር፣ መጀመሪያ ከትዳር አጋራችሁ ጋር ያለውን ችግር በግልጽነት ማውራት። በወሲብ ግንኙነት ጊዜ ለምንድን ነው የሴቷ ፍላጎት የጠፋው? ከህመም ምክንያት ነው? ከምን ምክንያት ነው? የማትወደው የወሲብ አደራረግ አይነት ስለምታደርጉ ነው? ምንድን ነው ችግሩ የሚለውን ከተነጋገራችሁ በኋላ የሆርሞን ችግር ከሆነ ያለው፣ የብልት መድረቅ ችግር ከሆነ እነዚህ ነገሮች በሕክምና መስተካከል የሚችሉ ናቸው። የሆርሞን ችግር ነው ምንድን ነው? በወሲብ ግንኙነት ሰዓት ያለ ህመም ነው ምንድን ነው የሚለውን እናንተ በግልጽ ከተነጋገራችሁ በኋላ የሕክምና ተቋማት ሄዳችሁ ብታናግሩ በአጭር ጊዜ ውስጥ መፍትሄ ልታገኙ ትችላላችሁ። ሌላው ሴቷ ጊዜ ወስዳ ችግር እንዳለባት ራሷን ማወቅ መቻል፣ መመልከት መቻል አለባት። እዚህ ጋር ምንድን ነው ሴቶች ምንድን ነው ችግሬ ብላችሁ መጀመሪያ ከትዳር አጋራችሁ ጋር ከመነጋገራችሁ በፊት ራሳችሁን ማወቅ ነው። ይሄ በጭንቀት በድብርት የተነሳ የመጣ ነው፣ ከሆርሞን ለውጥ ጋር የመጣ ነው፣ በምን ምክንያት ነው? ምክንያቱም ችግሩን ስታውቁት ነው መፍትሄውን ልታገኙ የምትችሉት። ስለዚህ መጀመሪያ ራሳችሁ ከሰውነታችሁ ጋር ተነጋግራችሁ ምንድን ነው ችግሬ፣ ከዚህ በፊት የደረሰባችሁ የመደፈር አደጋ ካለ ከዛ ጋር ተያይዞ የመጣ የስነ ልቦና ችግር ነው ወይ ወይስ አካላዊ ችግር ነው ወይ የሚለውን ከራሳችሁ ጋር ተነጋግራችሁ ችግራችሁን ካወቃችሁት በኋላ ነው ከትዳር አጋራችሁ ጋር ተነጋግራችሁ ወደ ሕክምና ተቋም ልትሄዱ የምትችሉት። ሌላኛው ደግሞ ማረጥ ከሆነ ያጋጠማችሁ የተለያዩ lubricant ቅባቶች አሉ። ከእድሜ መጨመር ጋር ተያይዞ በተለይ ይሄ የሚያጋጥመው ከ40 ዓመት በላይ የሆኑ ሴቶች ላይ ነው። እድሜያችሁ እየጨመረ ሲሄድ ማረጥ፣ የብልት መድረቅ ችግር ከሆነ ያጋጠማችሁ ሽታ የሌላቸው ለብልት ምንም አይነት ጉዳት የማያመጡ lubricant ቅባቶችን መጠቀምና ብልታችሁን ማርጠብ ትችላላችሁ። ይሄ በቀላሉ ልትፈቱት የምትችሉት ችግር ነው። ሌላኛው ባልም ሚስትን በግልጽነት መረዳት ማወቅ መቻል አለባችሁ። ባሎች አንዳንድ ጊዜ ሴቶቹ ቁጡ፣ በጣም ነጭናጫ በሚሆኑበት ጊዜ እንዲሁም ደግሞ የወሲብ ግንኙነቱን በምትፈጽሙ ጊዜ ፊቷን ራሱ አይታችሁ መረዳት መቻል ትችላላችሁ። በጣም ህመም፣ ጭንቀት የሚሰማት ከሆነ እናንተ ዝም ብላችሁ ማድረግ ሳይሆን ለምንድን ነው ደስተኛ ያልሆነችው? ምንድን ነው ችግሯ? ለምንድን ነው ህመም የሚሰማት? በኑሮአችሁ ውስጥም ለምንድን ነው እንደዚህ ቁጡ ብስጩ የምትሆነው ብላችሁ ሴቶቹን ለመረዳት መሞከር አለባችሁ እንጂ ግዴታ ሴቶቹ እስኪያወሯችሁ በግልጽነት እስኪነግሯችሁ ድረስ መጠበቅ መቻል የለባችሁም። እና ባሎችም የትዳር አጋራችሁን አይታችሁ መረዳት መቻል ይኖርባችኋል። ሌላኛው ጥሩ ነገሮችን ማሰብ ነው። ይሄ ከስነ ልቦና ችግር ጋር የተያያዘ ያለባችሁ ነው። ለምሳሌ ከዚህ በፊት የተደፈራችሁ ሴቶች ከሆናችሁ ሁሌ ያህን ነገር ማብሰልሰል ሳይሆን የወሲብ ግንኙነት አስደሳች እንደሆነ፣ ያህ በአንድ ወቅት ያጋጠመ ችግር እንደነበርና ያህ ችግር እንዳለፈ ሁሌም የወሲብ ግንኙነትን ስትፈጽሙ ያህኛው ህመም ያህኛው በደል በውስጣችሁ እየተመላለሰ ሊያስጨንቃችሁ አይገባምና በጣም የከፋ ነገር ከሆነ እስከ ሳይካትሪስቶችን ማናገር መቻል ትችላላችሁ። የሕክምና ተቋም እየሄዳችሁ የስነ ልቦና ባለሙያዎችን ማማከርና ይሄ ችግር ቀጣይ ህይወታችሁ ላይ ተያያዥ ችግሮችን እንዳይፈጥርባችሁ ልታደርጉ ይገባል። በአጠቃላይ በትዳር በፍቅር ህይወት ውስጥ የወሲብ ግንኙነትን ስትፈጽሙ የሴቶች የወሲብ ፍላጎት መቀነስ ወይም መጥፋት የሚያጋጥማችሁ ከሆነ በዋናነት በእነዚህ ችግሮች የሚመጡና መፍትሄዎችም እነዚህ ናቸው። የተከበራችሁ የጃኖ ሚዲያ ተከታታዮች ዶክተር ዮናስ ነበርኩኝ። ይህንን መረጃ ከወደዳችሁት like፣ share እያደረጋችሁ ለበርካቶች እንድታካፍሏቸው በአክብሮት እጠይቃለሁ። ለቤቴ አዲስ የሆናችሁ ቻናሌን subscribe እያደረጋችሁ እንዲሁም የደውል ምልክቷን እየተጫናችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃሁ። በቀጣይ ቀን በአዲስ መረጃ ዳግም እስክንገናኝ በያላችሁበት መልካም ጊዜ።